በጣም ብዙ ሰዎች artificial ጥርስ መሰራት መጥፎ የአፍ ጠረን ያመጣል፣ ስለዚህ አልሰራም፣ ወይም ደግሞ artificial ጥርስ መጥፎ የአፍ ጠረን ያመጣል ወይ ብለው ይጠይቁኛል። ይሄ ጥያቄ በተለይ artificial ጥርሱ በጣም ዲዛይኑ ጥሩ ከሆነ፣ እንደዚሁም ደግሞ የድዳችሁ ቅርጽ እንደዚሁ ከ artificial ኡ ጋር የሚሄድ ከሆነ፣ ያ ማለትም ቆንጆ ዲዛይን ከተደረገለት፣ እንደዚሁም ደግሞ የሚሰራችሁ ሰው በተለይ ጥርሱ ሲቀረጽ በትክክል ከተቀረጸ መጥፎ የአፍ ጠረን አያስከትልም። በተለይ ጥርሳችሁ ወይም ደግሞ artificial ጥርሱ በዚህ መልኩ ከተበላሸ ወይም ደግሞ በትክክለኛው መልኩ ድዱ ላይ ወይም ደግሞ የጥርሱ ጠርዝ ላይ ሄዶ ካላረፈ መጥፎ የአፍ ጠረን ሊያስከትል ይችላል። ምክንያቱም አንደኛ ጥሩ ዲዛይን አይደለም እንደምታዩት፣ እንደዚሁም ደግሞ እዛ ላይ ምግብ ይከማቻል፣ እንደዚሁም ደግሞ ቆሻሻ ያርፋል፣ ባክቴሪያዎች ይመጣሉ። ከዛ ቦታ ላይ መጥፎ የአፍ ጠረን ሊፈጠር ይችላል። ስለዚህ ሁልጊዜ እንደዚህ አይነት ጥርሶች ካሏችሁ ወይም ደግሞ በትክክለኛው መልኩ ዲዛይን አልተደረጉም ብላችሁ ካሰባችሁ artificial ጥርሱ መቀየር አለበት። ያ artificial ጥርስ ሲቀየር ታዲያ በትክክል ጥርሳችሁ መቀረጽ ያስፈልገዋል። እንደዚሁም ደግሞ ቆንጆ ጥርስ ወይም ደግሞ ጥሩ ዲዛይን ያለው ጥርስ መሰራት አለበት።